እንደ ፈረንጆቹ የዘመን ቀመር እስከ 1950 ድረስ ሀገረ ሲንጋፖር በማሌዥያ ስር በመሆን በእንግሊዝ ቅኝ ግዛት የተያዘች ሀገር ነበረች። ከ1950 በኋላ ግን ነፃነቷን ተቀዳጅታ እንደ ሀገር እውቅናዋን አግኝታለች። ከፍተኛ የስራ አጥ የሰው ኃይል ያለባት፣ የታጨቀና ከድህነት ወለል በታች የሚኖር ሕዝብ የበዛባት፣ ተንቃ ለብቻዋ የተተወች ሀገር፣ የቆዳ ስፋቷ ደግሞ ትንሽ በመሆኑ በቂ የተፈጥሮ ሀብት የሌላትም ሀገር ነበረች። ነገር ግን ሲንጋፖር በርከት ያለ ሀብት ያላት፣ በዓለም እጅግ ተፈላጊ ስትራቴጂክ ስፍራ ላይ ያለች ሀገር መሆኗን ስትረዳ ይህን ሀብቷን ወደ ኢኮኖሚ በመቀየር በዓለም እጅግ የበለጸገች ሀገር ሆናለች። ህዝቦቿን ስልጡን ለማድረግ ከ20 ዓመት በላይ የፈጀባት ይህች ሀገር በትምህርት፣ በሀገር ግንባታ፣ በኢንዱስትሪ ላይ ከፍተኛ መዋለ ንዋይ አፍስሳለች። በዚህም ዛሬ የኤሌክትሮኒክስ፣ የኬሚካሎችና የተለያዩ አገልግሎቶችን ለዓለም ገበያ ታቀርባለች። ሲንጋፖር በዓለም ላይ ለሰው ልጅ ምቹ የመኖሪያ ስፍራ፣ ውብ አካባቢዎች ከሚባሉ ቀዳሚውን ስፍራ ትይዛለች። ለዓለምም በምቹነቷና ፈጣን ኢኮኖሚያዊ እድገት ተምሳሌት ሆና በ20ኛው ክፍለ ዘመንም የተሳካላት ሀገር ትባላለች። አሁን ደግሞ ለኑሮ ምቹና ዘላቂ ከተሞች መፍጠር ወይም Livable and Sustainable City 2024 ጉባኤን እያስተናገደች የምትገኝ ሲሆን ይህ ጉባኤ C40 በተሰኙ ቁጥራቸው ከ100 በላይ በሆኑ የከተማ ከንቲቦች እየተቋቋመ ነው። ይህ ቡድን ከተሞችን ለነዋሪዎች ምቹ ማድረግ፣ የአየር ንብረት ለውጥ ሊቋቋም የሚችል ከተማና ህብረተሰብን መፍጠር፣ ለትውልድ የሚተላለፍ ጠንካራ ከተሞችን መገንባትና ተያያዥ ጉዳዮች ላይ ትኩረት የሚያደርግ ነው። በአሁኑ ወቅት በዚህ ጉባኤ ላይ ተሳታፊ ከሆኑት የዓለማችን ከንቲቦች መካከል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተጠቃሽ ናቸው። የጉባኤው ተሳታፊዎች የተፈለገውን ዓላማ ለማሳካት ያላቸውን ልምድና ተሞክሮ የሚለዋወጡበት መድረክ ሲሆን ከንቲባ አዳነች አቤቤ በዚህ መድረክ ላይ በመሳተፍ በአዲስ አበባ ቀጣይነት ያለውን እድገት በማረጋገጥ ከተማዋን ለኑሮ ምቹ ለማድረግ እየተከናወኑ ባሉ ስራዎች፣ እድሎችና ተግዳሮቶች ዙሪያ እየተሰሩ ስላሉ ስራዎች በመድረኩ ላይ ማንሳታቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። አዲስ አበባን ሳቢ፣ ለኑሮ ምቹና ባላት ሀብት የኢኮኖሚ ምንጭ እንድትሆን ለማድረግ ግዙፍ የሚባሉ ፕሮጀክቶች እየተከናወኑም ይገኛሉ። አዲስ አበባን እንደ ስሟ አዲስ እና ውብ ለማድረግ ከ6 ቢሊዮን ብር በላይ ወጪ የሚጠይቁ ትላልቅ ፕሮጀክቶች እየተሰሩ ይገኛሉ። እነዚህም ስራዎች በውጭው ዓለም እንደ ሰማይ ርቀውን ተአምር የመሰሉ የከተሞች እድገትን በአዲስ አበባ እውን ለማድረግ የተጀመረ ውጥን ነው።
ብዙ ስታንዳርድ መጠበቅ ያለባቸው ጉዳዮች ያሉባት አዲስ አበባ በአንድ በኩል ሚናዋ ትልቅ ነው። የዓለም የዲፕሎማሲ ማዕከል ናት። የአፍሪካ ዋና ከተማ ናት። የኢትዮጵያ ዋና ከተማ ናት። የኢኮኖሚ ማዕከል ናት። የማህበራዊ እንቅስቃሴዎች ማዕከል ናት። ይህንን ትልልቅ ሚናዋን ሊመጥን የሚችል ገጽታ፣ አገልግሎት፣ አጠቃላይ ውበት፣ ጽዳት ሊኖራት ይገባል ነው። ስሟን የሚመጥን ውበት፣ ስሟን የሚመጥን የአረንጓዴ ልማት፣ ስሟን የሚመጥን መንገድ፣ ስሟን የሚመጥን የእግረኛ የሰዎች መገልገያ፣ የቀለም፣ የህንፃ ግንባታዎች ደረጃ፣ የአጠቃላይ የመኪና ማቆሚያዎች የመሳሰሉት ብዙ የሚያጥራትን ነገር ማንሳት እንችላለን። የህንፃዎቻችን ቀለም ቡራቡሬነታቸው እንዲቀርና ወደ አንድ ደረጃ መምጣት እንዲችሉ አዲስ አበባ በሚባልበት ሰዓት በሰው አእምሮ ላይ ሊመጣ የሚችል ቅርጽ፣ ሊመጣ የሚችል ቀለም፣ ሊመጣ የሚችል የመብራት ውበትና ደረጃ መኖር መቻል አለበት። ራሳችንን ችለን ራሳችንን ሆነን ዓለም ላይ ብቁ ተወዳዳሪ መሆን የምንችል ህዝቦች ነን። ይህንን ለመሆን ደግሞ ብዙ ጅማሬዎች አለን፣ እውን እያደረግን ነው። ግን ጅማሬዎች ናቸው፣ ብዙ ስራ ይጠብቀናል።
ዛሬ በዓለም ከፍ ያለችና ተሳካላት የተባለችው የክፍለ ዘመኑ ውብ ሀገር ሲንጋፖር ይህን ያላትን ልምድና ተሞክሮ ለሌላው የዓለም ሕዝብ ልታካፍል ብዙዎችን አንድ ቦታ ሰብሰብ አድርጋለች። ይህቺ ከተማ በውበቷ ብቻ ትልቅ የቱሪስት ከተማ ነች። ከአጠቃላይ ዓመታዊ ገቢዋም ከ20 እስከ 25% የሚሸፍነው ገቢያ በውበቷ በሳበቻቸው ከዓለም ቱሪስቶችና ባለሀብቶች ከምታገኘው ገቢ ነው። የሀገሪቷ ኢንዱስትሪዎች መሰረታቸው የቱሪዝም ፍሰቱ ነው። ታዲያ ሲንጋፖር ከተናቀችበት ዝቅ ያለው ቦታ ከፍ ብላ እንድትታይ መሰረት የሆናት ለትምህርቱና ለቴክኖሎጂው ከተሰጠው ትኩረትን ባሻገር በመንግስትና በህዝቡ መካከል የነበረው መተማመንና መተባበር ነበር። ይህ መተማመን ዛሬም ለከፍታዋ እየተንደረደረች ለምትገኘው አዲስ አበባ እየረዳትም ይገኛል።
ማህበረሰቡ የሰጠው ምላሽ ከምንለው በላይ ነው። ከፍተኛ ድጋፍ ነው የገለጸው። የአዲስ አበባ ህዝብ ትልቅ አክብሮትም ትልቅ ምስጋናም ይገባዋል። በዚህ አጋጣሚ ማመስገን እወዳለሁ። ያቀድነውን ልማት ተግባራዊ እንድናደርግ በከፍተኛ ሁኔታ ነው የደገፈን።
ግማሹ በገንዘቡ፣ ግማሹ በጉልበቱ፣ ግማሹ ልማቱ እንዲሳለጥ በፍጥነት ተግባራዊ በማድረግ ከጎናችን ቆሟል። ህዝባችንን በእርግጥ በስራችን እንክሳለን። ስራችንን ሰርተን ውጤታማ አድርገን የአዲስ አበባን አዳዲስ መልክ በሚገባ አሳይተን ተወዳዳሪነታችንን ፈጣሪ ይረዳናል፣ ለዛ እናበቃለን ብዬ አምናለሁኝ።
በጉባኤው ላይ በርካታ የዓለማችን ከተማ ከንቲቦች ተሳታፊ እየሆኑ የሚገኝ ሲሆን፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከጉባኤው ጎን ለጎን ከተለያዩ ተቋማት አመራሮች ጋር ውይይት ያደርጋሉ ተብሎ ይጠበቃል።